ዛሬ የምናወራው ቃል የፍጻሜ ጠላቶችን ማሸነፍ። አሜን። Defeating destiny enemies፣ የ destiny enemy ን ማሸነፍ። በህይወት እግዚአብሔር assign ያደረገልን ክብር destiny ላይ፣ አሜን። አሁን ለምሳሌ destiny enemy ምንድን ነው? For example፣ አሜን ነው ወይ? እግዚአብሔር ሙሴ የሚባልን ሰው ከሌዋውያን፣ ከሁለት ሌዋውያን እንዲወለድ አደረገ። ሙሴ ተወለደ። ሙሴ ውሃ ላይ ተጣለ። ሙሴን የፈርዖን ልጅ አገኘችው። ሙሴን ፈርዖን ቤት አደገ። ሙሴ የፈርዖን ልጅ ልጅ ሆነ። ሙሴ last name ኡ በፈርዖን ተጠራ። ሙሴ የፈርዖን ወራሽ ሆነ። ሙሴ የሚቀጥለው ፈርዖን ሆነ፣ ተወሰነ። በግብፅ kingdom፣ በግብፅ የነገስታት አገዛዝ ተወሰነ። Destiny ው ንግስና ብሎ የሙሴ family፣ የፈርዖን family የራሳችን ብለው ወሰዱት። ለምን? ሙሴ በሕፃንነቱ ነው የተገኘው። የሚያውቀው እናት የፈርዖን ልጅ ነው። የራሱ biological እናቱ አሳዳጊ ወይም baby sitter ነበረች። አያችሁ፣ ሙሴ አሁን በእኔና በእናንተ አስተያየት፣ በሰውኛ አስተያየት የሙሴ destiny ንጉስ መሆን ነው። He's a prince፣ የተከበረ ስራ፣ ማንም ዝም ብሎ በ CV ና በ resume የማይገኝ ስራ፣ በመወለድ ብቻ የሚገኝ ስራ፣ ልዩ የሆነ እንደዛ አይነት opportunity ማንም ሰው ማግኘት እስከማይችል except you are born from that family። የፈለገ የተማርክ ብትሆን፣ የፈለገ excellent ብትሆን፣ የፈለገ ጎበዝ ብትሆን፣ የፈለገ ሀብታምም ብትሆን የሳውዲ king ኦች family ውስጥ መግባት ግን አትችልም ከዛ ቤት ካልተወለድክ። የዱባይ ንጉስ መሆን አትችልም ከዛ ቤት ካልተወለድክ። የእንግሊዝ ነገስታት family አትሆንም ከዛ ቤት ካልተወለድክ። ኢሎን ማስክ ባለው ሀብት ሁሉ ተጣጥሮ እዛ family ውስጥ መግባት አይችልም። ሙሴ ንጉስ ሆነ። በቃ ራሱን ወንዝ ላይ ተጥሎ ሲያድግ ነግሶ ነው ያገኘው። ራሱ ደስ ሲል ራሱን ነግሶ ነው ያገኘው። ራሱን የከበረ ቤተሰብ ውስጥ ነው ያገኘው። ራሱን የዓለም የመጨረሻ ጥግ ሀብታም family ውስጥ ነው ያገኘው። ራሱን የዓለም የመጨረሻ powerful family ውስጥ ነው ያገኘው። ራሱን የዓለም የመጨረሻ ሰው ተወዳድሮ የማይገባበት family ውስጥ ነው ያገኘው። ሙሴ አደገ። ሙሴ የሚያውቀው prince ነው። ሙሴ የሚያውቀው ንጉስ ነው። የግብፅ ንጉስ ነው። የሚቀጥለው ንጉስ ነው። አንዱ ንጉስ ሲሞት ይተካል። ፈርዖኖች ይተካ። ፈርዖን ፕሬዝዳንት ማለት ነው፣ ስም ነው እንጂ ሰው የ person ስም አይደለም። ልክ ጠቅላይ ሚኒስትር ወይም መሪ እንደማለት ነው። So ፈርዖን ነው ሙሴ። ፈርዖን ሻብራዲያስ ፈርዖን ነው። ፈርዖን ነው። ፈርዖን ሙሴ ተራውን እየጠበቀ ያለ አደገ፣ አደገ፣ አደገ። በደንብ ሲያድግ ገለጠለት እግዚአብሔር። Destiny እዚህ ቤት አይደለም አለ። My purpose is not in this family አለ። የዓለም number one ንጉስ የመሆን destiny ወይም ደግሞ የከበረ ፍጻሜ ያለው የዓለም ንጉስ በመሆን ውስጥ አይደለም አለ። መጽሐፍ ሲናገር በዕብራውያን ምዕራፍ 11 ላይ ሙሴ በእምነት ይላል፣ my God፣ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ ይላል። ለምን ቢባል በእምነት አይኑ ክርስቶስን አይቷልና ይላል። Oh my God፣ ምን አይነት revelation ደረሰው! የሆነ ቀን ላይ ሙሴ እዛ ቤተ መንግስት ቢሆንም ያ መገለጥ መጣበት። ያ መገለጥ አየ። አያችሁ፣ ሙሴ እዛው ቢቀር ኧረ እባክህ የምን መከራ ነው ምናምን ብሎ ዝም ብሎ ንጉስነቱን በሰላም በጌታ ሰላም መንገስ እኮ ይችል ነበር። እየተንደላቀቀ እንደፈለገ ሆኖ መኖር ይችል ነበር። ግን he said, "No, this is not what I am born for" አለ። በጌታ በኢየሱስ ስም ላልተወለዳችሁለት ነገር አትኖሩ። አረ አሜን በልባይ፣ አሜን በይኝ፣ ግድ የለሽም። ላልተፈጠርሽለት ነገር መኖር ማለት ኪሳራ ነው። በቁም መሞት ማለት ነው። እግዚአብሔር purposely ለወለደ ነገር ካልኖርክ you are walking dead። እንደዛ እንደ ዞምቢው ፊልም ማለት ነው። Walking dead ነህ። እግዚአብሔር ላልፈለገ ነገር ኖረ መሞት already የሞትከው ስትኖር ነው። ሙሴ አለ ቤተ መንግስት ሆኜ አልሞትም አለ። የሞተ ንጉሥ ሆኜ አገር ማስተዳደር አልፈልግም አለ። ገብቶኛል። እኔ ሌላ destiny ያለኝ አለ። በጌታ በኢየሱስ ስም ዛሬ እኔ Holy Ghost inspire ያድርጋችሁ።
መንፈስ ቅዱስ ይንካችሁ በኢየሱስ ስም። አሜን፣ አሜን፣ አሜን። የእግዚአብሔር ፍቃድ በሕይወታችሁ ማወቅ እንዲሆንላችሁ ጸልይላችኋል። የተፈጠራችሁለት ዓላማ እንዲበራላችሁ ጸልይላችኋል። ወደዚህ ምድር የመጣችሁበት purpose እንዲገባችሁ ጸልይላችኋል። ማን ነው አሜን የሚለኝ በኢየሱስ ስም? Oh, can you imagine? ንጉስ እኮ ነህ አንተ፣ የሚቀጥለው ንጉስ፣ የነገ ንጉስ። ዛሬ ንግስናን እምቢ ብለህ ወደ ጫካ ትሄዳለህ። Oh my God! ወደ ጫካ ሄደ። ወደ ጫካ መሄድ ብቻ አይደለም። በደንብ ስሙኝ በጌታ። ሄዶ ዮቶር የሚባል ሰው ልጅ አገባ። ከዛስ የሱ እረኛ ሆነ። Look how ወደ ታች እንዴት እንደወሰደው እግዚአብሔር አየ። ጸጥ አለ እግዚአብሔር። My God! እግዚአብሔር አምላክ ይኸውላችሁ ወደ መስመሩ ሊመልሳችሁ ዝቅ ያደርጋችኋል። ወደ መስመሩ ላይ ሊከት በጊዜ ግባ። ካልገባህ ትወርዳለህ። He will humble you. You know what? Moses, he was so angry. በጣም angry ሰው ነበር። ይህንን በደንብ ስሙ። በጣም angry ሰው ነበር። Angry ሰው ነበረ። ለምን? ያደገበት ቤት የባለስልጣን ልጅ ነው። እንዴት እንዳደገ ታውቃላችሁ። He have this anger issue. He have this anger problem. በጣም ቁጣው ኃይለኛ ነው። ስለዚህ ሙሴ አንድ ቀን አየና ግብፃዊው አይሁዱን ገደለው አንተ። ከዛ ቀበረው። ለምን? የንጉስ ልጅ ነው፣ ማን ይናገረዋል? ከዛ ሌላ ቀን ደግሞ እርስ በርስ ሲጣሉ እንዴ ተው እንጂ እናንተ ምናምን ሲል እሱ ወገን ነኝ ማለቱ ነው። Already revelation ኑን ካገኘ በኋላ፣ ከገባው በኋላ ነው ገባ። እኔ እዚህ ቤት ነኝ አለ። ባሪያ አይቶ እዚህ ሰፈር ነኝ አለ። ይኸውልህ መንፈሳዊ አይን ተከፍቶ የሆነ ነገር ካላየ እዛ ሰፈር ነኝ ማለት አትችልም። እኔ እዚህ ነው፣ I belong here ማለት አትችልም። ግን እሱ ያየው መሰለ destiny ውን ነው ያየው። እግዚአብሔር ለምን መሰለ ሙሴ በቁጣው የታወቀ ሰው ነው። He's so angry። እግዚአብሔር humble ሊያደርገው ዝም ብሎ ወደዛ ወደ ተሰደደበት አገር ሄዶ እረኛ ሲሆን ጸጥ አለ። ለምን? በኋላ ላይ እረኛ ነው ስራው። ስለዚህ እዚህ ጋር በበግ ያለማመደው ነው። ትዕግስት እያለማመደው ነው። ቁጣውን ከላዩ ላይ መታው። መጨረሻ ላይ እግዚአብሔር ሲገለጥለት ትዝ ይላችኋል። በነበልባል እሳት እኔ መናገር አልችልም አለ። Come on፣ የንጉሥ ልጅ እንዴት ነው መናገር? The best school እኮ ነው የሚሄደው። መናገር አልችልም ማለት አፌ ትብ ነው ማውራት አልችልም ሲል አንዳንድ ሰው የሚመስለው ሙሴ ምናምን እያለ ምስኪን ይመስለዋል። No, he is excellent። የንጉሥ ልጅ የት ነው የሚማረው? The best school, the best teacher, the best educational facility ያለው ትምህርት ቤት ነው የሚማረው። አስተማሪዎቹም የመጨረሻ። ዝም ብሎ ትምህርት ደግሞ አይማሩም። ሌላም የህይወት ነገር ይማራሉ። Why? Because ነገ ስራቸው አገር ማስተዳደር ስለሆነ sharp ነው የሚያድጉት። ሙሴ ግን to the point God humbled him። ለምን? የሙሴ destiny የሚያስፈልገው humility ነው። ዝቅ ማለት ያስፈልገዋል። Humble መሆን ያስፈልገዋል። ሙሴ ትልቅ ነገር እየጠበቀው ነው፣ አላወቀም። የሚገርመው ነገር ያ ነገር ከገባው እሱ destiny ው ፈርዖን ቤት እንዳይደል ከሆነ ከገባው በኋላ ተመልሶ እንኳን እኔ ሄጄ ፈርዖንን ይቅርታ ጠይቃለሁ፣ እዚህማ እረኛ ሆኜ አልሰቃይም፣ እንዴ ይህ ምን መከራ ነው? ምን ሆኜ ነው? ተሳስቼ ነው ብሎ አልተመለሰም። እግዚአብሔር ያሳየኝ ነገር ይሆናል ወይም ደግሞ ሞታለሁ ብሎ እዛው ቀረ። ዛሬ መንፈስ ቅዱስ ይርዳችሁ። እግዚአብሔር ላስቀመጣችሁ ስፍራ፣ እግዚአብሔር ላየላችሁ destiny፣ እግዚአብሔር ላዘጋጃችሁ ለተወለዳችሁበት ዓላማ በኢየሱስ መኖር ባትችሉ መሞት የምትችሉበት ኃይል ያግኛችሁ በኢየሱስ። አሜን፣ አሜን፣ አሜን። Listen, you need to be conscious of destiny። Destiny በጣም serious ነገር ነው። Destiny ውን የማያይ ሰውና የማያስብ ሰው ዝም ብሎ ዝም ብሎ ሰው ነው። What do you think in life ብትሉት he does not say anything። የሚላችሁ ነገር የለውም፣ መልስ የለውም። You must be conscious of destiny። አሜን ነው። ሙሴን ለምንድን ነው እግዚአብሔር humble ያደረገው በምድረ በዳ ብትሉኝ፣ ይኸውልህ ሙሴ የሚፈራው በምንድን ነው ብትሉ በቁጣው ነው። አንዳንድ ሰዎች አሉ አሁን ቁጣው እሱ እንዳይቆጣ የሚባሉ። Because of their anger everybody is afraid of them. God has a way to humble you and you'll suffer. Don't be angry to the point everyone is afraid of your anger. ይሰማችኋል? ይሰማል ወይ? ኦ አንዳንድ ሰው እኮ ሴጣኔን አታምጣው ነው የሚለው። Still ክርስቲያኑ ሴጣን አለው። ሴጣኔን አትጥራው። እስካሁን ያንተ ሴጣን active ነው። ምን አይነት አደለከው እኮ፣ የታደለ ሴጣን አረከው። አሜን ነው ወይ? ሙሴን እግዚአብሔር humble አደረገው። ለምን? ሙሴ የታየለት አለ። ሙሴ ያላየው እግዚአብሔር ጋር ግን detail አለ። የህይወቱን መጽሐፍ እግዚአብሔር ጽፎታል። አሜን ናችሁ ወይ? አሜን፣ አሜን፣ አሜን። አያችሁ፣ ሙሴ የተወለደው ለዛ እግዚአብሔር ላየለት destiny ቢሆንም ግን ራሱን ያገኘው በጣም በምድራዊ ቋንቋ የከበረ የሚባል ነው። Destiny በጣም ውስጥ እግዚአብሔር የፈጠረው እንደኔና እንደናንተ ያለ ሰው destiny ወይም የከበረ ፍጻሜ እግዚአብሔር ያላየለት ሰው የለም። Everyone has a great destiny according to the mind of God፣ እንደ እግዚአብሔር አስተሳሰብ ማለት ነው። አሜን ነው ወይ? የከበረ የእግዚአብሔር ዓላማ በህይወት እንዲፈጸም ያለ ሰው ነህ። አሁን destiny fulfill ለማድረግ ምን ብዬ ልጀምር? Believe that you have a great destiny። እስኪ አምነዋለሁ በሉ። ድገሙና አምነዋለሁ በሉ። በእኔና በእናንተ ታሪክ፣ በእኔና በእናንተ ዘመን ይሄ destiny ምንድን ነው ብትሉኝ፣ የክብር አክሊል በሰማይ የምንቀበልበት። እስኪ የክብር አክሊል በሉ። አንድ ነገር ልንገራችሁ፣ አትቀየሙኝም። ሁሉ ጴንጤ አንድ አይነት አይደለም። ሁሉ ጴንጤ የክብር አክሊል አይቀበልም። ለምን? እግዚአብሔር ያዳላል ነው? No። ጳውሎስ ሩጫውን ጨርሻለሁ፣ የክብር አክሊል ይጠብቀኛል አለና ይሄም ደግሞ በሱ ለሚታመኑ ሁሉ ነው አለ። ለሁሉም ነው አክሊል። አክሊልን ግን የሚያስገኝልን በምድር ላይ ለዚህ ላየነው purpose እና destiny ይኸውልህ die hard ሰው ስትሆን ነው። እኔ ዛሬ በእግዚአብሔር ፊት ጸልዬ ነው የመጣሁት እ ጸልዬ ነው የመጣሁት። በእውነት እግዚአብሔር ምስክሬ ነው። ዛሬ የሆነ እንደ የቁጣ መንፈስ ይገባባል። No, I shall live for this purpose ብለህ በቃ በኢየሱስ። ይሄ ደግሞ የሚያደርገው መንፈስ ቅዱስ ነው። የሆነ ሰው ውስጥ የመንፈስ ኃይል ይግባ ዛሬ በኢየሱስ ስም። አሜን፣ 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 አሜን። የእግዚአብሔር ሕዝብ ይኸው destiny አለን፣ ግን ደግሞ the same destiny የከበረ ፍጻሜ እንዳለን መጽሐፉም እንደሚናገር እንዲሁ ጠላት አለን። አሁን ይህንን ላይ ልነግራችሁ ፈልግ የ destiny ያችን ጠላት አለ። የኔና የናንተ destiny የሰይጣንን አይን ያቀላል። አይኑ ቀይ ነው የሚሆነው፣ ደም ይለብሳል። አይኑ ደም ይለብሳል። አይኑ ይቆጣል። That's why ሰይጣን በግራና በቀኝ እኔና እናንተን የሚጎትተን፣ የሚጥለን፣ የሚዋጋን ሰይጣን ለዛ እዩ እግዚአብሔር ለአብርሃም ነገር አንድ ሰው አወጣ። My God፣ እስኪ አንድ ሰው በሉ፣ ድገሙ፣ አንድ ሰው በሉ። አንድ ሰው አወጣና አበዛሃለሁ አለው። እንደተናገረ አበዛው። አይገርምም? ከዛ ልጆቹ ግብፅ ሄዱ። እግዚአብሔር ለአብርሃም ነግሮት ነበር። ለዛ ነው መጽሐፍ ሲናገር እግዚአብሔር ለነቢያቱ ሳይናገር ምንም ነገር አያደርግም። ነግሮታል ድሮ ከ400 ዓመት በፊት። 430 ዓመት ሲሆን ሙሴን አሰልጥኖ እግዚአብሔር አወጣው። ሙሴን አሰለጠነው። እንዴት አሰለጠነው? Mentally አሰለጠነው፣ spiritually አሰለጠነው። አረ አሜን በሉ። የሚያሰለጥነው የእግዚአብሔር እሳት ያገኘ በኢየሱስ የሚያሰለጥነው የው እሳቱ ተገልጦ ነው ያሰለጠነው። ቀኛችሁን አንሱ በጌታ፣ አይናችሁን ጨፍኑ። እግዚአብሔር ሆይ በሉ፣ ተናገሩ። እግዚአብሔር ሆይ በሉ፣ በጌታ በኢየሱስ ስም በመንፈስ ኃይል ለከበረ ፍጻሜ አሰልጥነኝ። እሳቱ አሰለጠነው። አንተ ምን እያለ አናገረው? እሳቱ የእግዚአብሔር እሳት ሲያገኝ ያወራሃል፣ ያወራሃል፣ አፍ ያወጣል። እሳቱ አፍ አለው። እሳቱ አወራው፣ ከሙሴ ጋር አወራ። Conversation ነበረ። ተነጋገሩ፣ ተነጋገሩ። አወራው፣ አወራው፣ አወራው። ከዛስ አወራው፣ አወራው፣ አሰለጠነው። እያሰለጠነው እኮ ነው። እኔ አልችልም፣ ትችላለህ። እንደውም ምን አለው? አንተ በፈርዖን ላይ አለው ጥለህ በወጣህበት መንግስት ላይ እዛ የእሱ አምላክ ትሆናለህ። ሼባ ካታላባት ማን ነው አሜን የሚለኝ በጌታ? ምን አለ መሰለ፣ ይኸው አንተ ፈርዖን ንጉስ አልሆንም ብለህ፣ ፈርዖን አልሆንም ብለህ ወጥተሃል። You did a great decision አለ። አሁን ደግሞ እኔ የፈርዖን God አደርግሃለሁ አለ። አምላኩ አደርግሃለሁ አለ። ያው ምን መሰለ፣ ጥለህ የወጣህለት ነገር እግዚአብሔር ንጉሥ አድርጎ በዛ ላይ ሾመሃል። ለእግዚአብሔር የናክለት ነገር፣ ለእግዚአብሔር ብለህ የተውከው ነገር፣ ለእግዚአብሔር ብለህ እምቢ ያልከው ነገር እግዚአብሔር በዛ ላይ ያከብርሃል። እግዚአብሔር በዛ ላይ ንጉሥ ያደርግሃል። እግዚአብሔር በዛ ላይ ኃይለኛ ያደርግሃል። አሜን፣ አሜን፣ አሜን። አየህ፣ እሱ ፈርዖንነት ቀረብኝ ብሎ አልተጸጸተም። ፈርዖንነት ቀረብኝ አላለም። አሁን ፈርዖን አይደለም የምትሆነው አለ። የፈርዖን አምላክ አደርግሃለሁ አለ። ለፈርዖን God አደርግሃለሁ አለ። የሆነ ሰው ዛሬ በኢየሱስ ስም የቁጭት መንፈስ፣ የኃይል መንፈስ ያግኘው። በናዝሬቱ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ ስም። እሳቱ አወራው፣ አንተ አወራው፣ አሰለጠነው። እሳቱ አሰለጠነው። በትሩን ጣል፣ በትሩን ጣል። እባብ ሆነች፣ ሸሻት። አትሽሽ፣ ጅራቱን ያዝ፣ ጅራቱ በትር ሆነ። Miracle አሰለጠነው። የሆነን ሰውማ እግዚአብሔር ያሰለጥነዋል። ዤባጋዳቫስ፣ የሆነን ሰውማ የሚያሰለጥነው ሰው አለ እዚህ ውስጥ። በመንፈሴ ይታወቀኛል። የሆነ የሚያሰለጥነው የሆነ ሰው አለ። በጌታ በኢየሱስ ክርስቶስ ስም ስልጣን። ሄይ! ይኸው ስማ፣ ስሙ። እግዚአብሔር፣ ወይኔ እግዚአብሔር፣ ወይኔ እግዚአብሔር፣ እኔ ለዚህ አልሆንም የምትሉ ሰዎች ያላችሁ እዚህ የእኔ ቢጤዎች ደካሞች፣ እኔ ለዚህ አልሆንም፣ ወይኔ ለጎበዝ ለጎበዞቹ ነው፣ ልሳን ለሚናገሩት ነው፣ አይ እኔ ለዚህ አልሆንም የምትሉ listen to me። እግዚአብሔር እንደውም በደካማ መስራት ሲወድ፣ አሜን። ጳውሎስ ምን እንዳለ ታውቃላችሁ? ብቃታችን አለ፣ ብቃታችን አለ። እስኪ ብቃቴ በሉ። ብቃታችን ከእግዚአብሔር ዘንድ ነው እንጂ እንዲሁ በራሳችን የበቃን አይደለንም ይላል። በጌታ በኢየሱስ ክርስቶስ ስም እጃችሁን ከፍ አድርጉ። የእግዚአብሔር ጸጋ ያግኛችሁ። የእግዚአብሔር ጸጋ በሕይወታችሁ multiply ያድርግ። የሚያበቃ ጸጋ በእናንተ ላይ ይምጣ። ጌታ ምስክሬ ነው። ያው አይገርምም? እሳቱ አሰለጠነው፣ አወራው፣ ሙሴን አወራው፣ እሳቱ አወራው። ሙሴ ችሎታ፣ ሙሴማ እንደማይችል እኮ ነገረው። አረ እኔ አልችልም አለ። አፌ እንኳን አይናገርም። To the point humble ሆኛለሁ። I don't know። እኔ የማውቀው በግ ጅስ ማለት ነው፣ በግ መምራት ነው። ምንም አልችልም። እኔ የማውቀው ነገር የለም። እግዚአብሔር እንደዛ ነው ያለው። እግዚአብሔር ደግሞ ዝም በል እንደዚህ አትበለ። ይው ከእግዚአብሔር ቃል ውጪ confess አታርጉ በጌታ። እስኪ ቃሉ እንደሚለው ነኝ በሉ። ድገሙት እስኪ በጌታ ድገሙ፣ ከእንደገና ድገሙ፣ ከእንደገና። አሜን ነው ወይ? ሁኔታ እንደሚል አይደለሁም። ሰይጣን እንደሚል አይደለሁም። ዓለም እንደሚል አይደለሁም። የባንክ አካውንቴ እንደሚል አይደለሁም። ድካሜ እንደሚል አይደለሁም። ጥፋቴ እንደሚል አይደለሁም። በጌታ በኢየሱስ ስም እንደተጻፈው እንደዛ ነኝ። ጸጋው ይረዳኛል፣ ያቆመኛል፣ ያስቀጥለኛል። በጌታ በኢየሱስ ክርስቶስ ስም ስልጣን destiny ያችሁን fulfill ታደርጋላችሁ። Destiny ያችሁን fulfill ታደርጋላችሁ። ማጋባስ ሳራባጋላባዣዳባራዳባስ ኤላሪታ ካባያ። አረ አሜን ነው ወይ? አሜን፣ አሜን፣ አሜን። ያው ስሙኝ፣ ሙሴ ሰው ገሎ ነው የወጣው። ማንም ሰው የገደለ የለም። ሰማችሁ? ሰው ገሎ ነው የሸሸው። Wanted ወንጀለኛ ነው። ይሰማል። ሰው ገድሎ፣ can you imagine? He's a murderer። አሁን ብዙ ብዙ ብዙዎች አላችሁ። ኦ እኔ እንደዚህ እጠጣለሁ፣ እኔ እንደዚህ እንትን እላለሁ፣ እንደዚህ ድካም አለብኝ፣ እኔ እንደዚህ እኮ ነው። ልንገርህ፣ that's why Jesus died on the cross። አሜን ነው ወይ? ዛሬ ይኸውልህ እነሱ ነገሮች ውስጥ እስኪ መንጭቄ እወጣለሁ በሉ። ድገሙ ድገሙ። መንጭቄ እወጣለሁ፣ መንጭቄ እወጣለሁ በኢየሱስ ክርስቶስ። አሜን ነው ወይ? አዎ አሜን ናችሁ። ሙሴ murderer፣ wanted ሰው፣ ሰው የገደለው ሰውየው ጋር ነው እግዚአብሔር ሄደው። Oh my God, God is just። እግዚአብሔር ጻድቅ ነው። አሜን፣ አሜን፣ አሜን። እሳቱ አሰለጠነው። ከዛ ሸሽቶ ከወጣበት አገር የአገር ገዢው የፈርዖን እግዜር ሆኖ ሄደ። የሆነ ሰው በኢየሱስ ስም ወደ አዲስ ሹመት ይገባል። ወደ አዲስ ኃይል ይገባል። ወደ አዲስ ነገር ይገባል። በጌታ በኢየሱስ ስም።
አሜን፣ አሜን፣ አሜን። ኢየሱስ ያድናል። ኢየሱስ ያድናል። አሜን ነው። እንደዛ ብላችሁ አታስቡ። እንደዛ ብላችሁ አታስቡ። If you were perfect enough አንተ ጌታን ማያስፈልግ ነበር። ትዝ ይላችኋል ያ ሰውዬ ጌታ ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለው። ኦ፣ የሙሴን ሕግ ፈጽም አለው። ከልጅነቴ ጀምሮ ፈጽሜያለሁ። ኢየሱስ አየውና ወደደው ይላል። Come on, Bible እኮ ነው የሚለው። ኢየሱስ አየው። You remember the young man? ኢየሱስ አየውና ወደደው ይላል። ለምን? ጎበዝ ሰው ነው። ሕግ የሚያደርግ ሰው ነው። ከልጅነቴ ጀምሮ አለ። ግን የተሳካለት ነጋዴ ነው። ኦ፣ ሁሉን አድርጋለሁ በል አሁን ደግሞ ያለህን። ለምን መሰላችሁ? ሰውየው ሕግን በመፈጸሙ prideful ነው። He is self righteous፣ ከሁሉ በላይ የከፋ ነው። ወደደው። Why? Weak ሰዎችን ኢየሱስ ስለሚወድ ነው። ኢየሱስ ያን ሰውዬ የወደደው እንደ ለምጻም ነው፣ እንደ prostitute ነው የወደደው። ለምን? ውስጡ ያለው ሕግ በመፈጸሙ ያለው pride ልክ እንደዛ ነው። ልክ እንደ fornicate እንደሚያደርግ ሰው የዛን ያህል ኃጢአተኛ ነው ሰውየው። ለምን? ትዕቢት አለ። እኔ እኮ ሕግ ፈጽማለሁ ይላል፣ አስራት አውጣለሁ፣ እኔ እኮ እንደዚህ አላረግም እያለ አስርቱን ሕግ የፈጸመ ሰው ነው። ኢየሱስ ምን አለው? ሂድና ያለህን ሸጠህ ስጥ። እያዘነ ሄደ። Can you imagine? ለምን እያዘነ ሲሄድ ኢየሱስ ና ና ግድ የለህም ብሎ፣ ለምን? ኢየሱስ ነፍሳት ሁሉ ይወዳል አይደለ? ለምን ና ብሎ ገልጾለት ለምን አላዳነውም ብትሉ፣ ኢየሱስ በራሱ ብቃት አለኝ የሚል ሰው ጋር deal የለውም። Are you listening to me? The fact that you have weakness, it shows that you need Jesus. የእግዚአብሔር እርዳታ ያስፈልገናል። አይደለም እንዴ? ያን ሰውዬ ሄዶ ተከታትሎ ለምኖ ና ግድ የለም ብሎ save ያላደረገው ለምንድን ነው ብትሉኝ፣ ሰውየው በራሱ ጸድቋል። ስለዚህ ኢየሱስ እንኳን ህይወቱ ውስጥ ቢገባ እዛ ሰውዬ ውስጥ እኔ እኮ እያለ ዘራፍ እያለ ስራውን ነው የሚጠራው። የምጠራው ስራ እስከማይኖር አንጠፍጥፎ ከጨረሰ በኋላ እኔ ብቻ ነኝ። ሙሴ እኔ የፈርዖን ልጅ ነኝ፣ እኔ ጎበዝ ነኝ፣ እኔ እንደዚህ ነኝ፣ የባለስልጣን ልጅ ነኝ እንዳይል ማለት ነው። በረሃ ላይ አስጨረሰው። ከዛ በኋላ አመጣው። በጌታ በኢየሱስ ስም ወደ ከበረ ነገራችሁ ትገባላችሁ። አሜን ናችሁ ወይ? አረ አሜን፣ አሜን፣ አሜን። እሳቱ አወራው። አንተ ስማ፣ ሌላ ልንገርህ። ዳዊትን ይኸው weakness፣ ዳዊት murderer ነው። እንዳውም እግዚአብሔር እንዳታውቃላችሁ ቤተ መቅደስ እንኳን አሰራም፣ ሰለሞን ይስራሉ። ለምን ሲለው ብዙ ደም አለብህ አለው። ብዙ ደም አለብህ፣ ብዙ ደም አለብህ አለው። ግን መጽሐፍ ምን እንደሚል ታውቃላችሁ? ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ in his own time he served the will of God ይላል። My goodness! ኧረ እኛ የአዲስ ኪዳን ልጆች ነን። ኧረ አሜን በሉ በኢየሱስ ስም። ኧረ አሜን በሉ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር purpose በሕይወታችሁ ይፈጸማል። የእግዚአብሔር ዓላማ በሕይወታችሁ ይፈጸማል። የእግዚአብሔር ዓላማ በሕይወታችሁ ይፈጸማል። የእግዚአብሔር purpose በሕይወታችሁ ይፈጸማል። አሜን፣ አሜን፣ አሜን። ይኸውልህ እግዚአብሔር በቃ destiny እንዳለብህ ስለሚያውቅ ጠላት ይታገላል። መጽሐፍ ቅዱስ ላይ ጠላት ያልታገላቸው ብዙ ሰዎች አሉ። They have nothing። ጠላት የሚታገል ከሆነ፣ በዚህና በዚህ የሚስብ ከሆነ፣ አንዳንዴ እየጣለ፣ አንዳንዴ እየመጣ፣ አንዳንዴ በተለያየ mind battle ውስጥ እንድታልፍ የሚያደርግ ከሆነ፣ listen to me, you have a great destiny ማለት ነው። You have a great destiny። መጽሐፍ ቅዱስ እዩ፣ ዳዊትን እዩ። ከልጅነቱ እናትና አባቱ የረሱት፣ ወንድሞቹ የጠሉት ሰው ነው። ሲዘምር ምን አለ? በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ዳዊት እኮ የተቀባው እኮ በወንድሞቹ to the point ጠላት ብሎ እስኪጠራቸው። ዮሴፍን እዩ፣ ወንድሞቹ የጠሉት፣ የሸጡት፣ ጉድጓድ ውስጥ የጣሉት፣ ልብሱን የገፈፉት ናቸው። Why? ለምን ሌሎቹ እንደዛ አልሆኑም? ዮሴፍ ላይ special destiny አለ። አረ በጌታ በኢየሱስ ክርስቶስ አንዳንዶች አላችሁ፣ you are specially loved by God, specially favored by God። በጌታ በኢየሱስ ክርስቶስ ስም ዛሬ ከ battle ኣችሁ ነቅላችሁ ትወጣላችሁ። ጨክናችሁ ትወጣላችሁ። በመንፈስ ቅዱስ ኃይል ትወጣላችሁ። በኢየሱስ ስም ትወጣላችሁ። አሜን፣ አሜን፣ አሜን። Yeah, if you have no battles, that means there is no greatness in your life. ጌታ there is nothing ማለት ነው። There is nothing በህይወት ላይ ማለት ነው። እግዚአብሔር በጣም በሚገርም ሁኔታ እያንዳንዱ አሁን stubborn ነው ደግሞ አንዳንድ ጊዜ እስራኤላውያን እንዳይወጡ ፈርዖን ፈርዖን እንዴት እንደታገለ ይኸው። ፈርዖንን አልፎ ሲወጡ ቀይ ባህር ይሰማችኋል። ቀይ ባህርን አልፎ ሲወጡ አማሌቅ፣ my God፣ አማሌቅ እንዴት አድርጎን፣ አማሌቅ መንፈስ ማለት by the way ወደ destiny እንዳትደርስ እንዳትሄድ የሚዋጋ የሚገድብ barrier limitation ነው ማለት ነው። አማሌቅን አልፎ ሲሄዱ ደግሞ በላም። Look, enemy after enemy, because Israel has a great destiny. በላም በእርግማን፣ በጥንቆላ፣ በመተት በላምን አልፈው ደግሞ ሲሉ ዮርዳኖስ ወንዝ። አሁን ዮርዳኖስን ተሻገሩ እንደምንም ብለው። ዮርዳኖስን ሲሻገሩ ደግሞ ኢያሪኮ፣ እዛ ደግሞ ከነዓናውያን፣ ኢያቡሳውያን፣ ፌርዛውያን፣ አማሌቃውያን፣ ኤዋውያን፣ አሞራውያን በሙሉ ጠላቶቻቸው ናቸው። የሚገርም ግን destiny ያለው ሰው ይዋጋል። በጌታ በኢየሱስ ስም እኔ I have vowed፣ ከዚህ ቀን ጀምሮ በእግዚአብሔር ፊት ቃል ገብቻለሁ። I will fight more። ዛሬ የ fighting spirit ያገኘ spirit of warfare ይግባባችሁ። በኢየሱስ ስም fight አድርጋችሁ ታሸንፋላችሁ። በኢየሱስ ስም you cannot lose in the name of Jesus. You cannot lose in the name of Jesus. You cannot give up in the name of Jesus. አሜን፣ አሜን፣ አሜን። ኢየሱስ ያድናል። አየህ፣ ለመሰለ ውጊያ የሚበዛብህ ለምን? Can you imagine? እስራኤል እዛው ቢቀር ኢየሱስ እኮ ከእስራኤል ነው የሚወጣው። እነ ዳዊት ከዛ ነው የሚወጡት። እነ ሰለሞን፣ እነ ኤልያስ፣ እነ ኤልሳ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኢሳይያስ፣ እነ ኤርሚያስ፣ እነ አብድዩ፣ እነ እዝራ፣ እነ ሶፎንያስ፣ እነዚህ ነቢያት፣ እዚህ ላይ የተቀመጡ ነቢያት፣ great man of God ከዛ ነው የሚወጡት። ያንን ለማስቀረት ጠላት ይኸውልህ ጎሉን ነው የሚያየው። ጠላት እዚህ ጋር ለሚያየው እዚህ ጋማ ሲታይ አሁን እኔ ምንን ትዋጋኛለህ? ግን ነገ ይታየዋል። ሰይጣን ነገ ይታየዋል። ኦ ኦ ኦ፣ ነገ ይታየዋል። ይሄ ልጅ አካሄዱ እዚህ ላይ እንደተጻፈው ሊሆን ነው። ስለዚህ I have to fight him ይላል። ከዛ በዚህና በዛ ይመጣል። ቴክኒክ እየቀያየረ የሚመጣባችሁ ከሆነ because the devil already predicted your destiny። ያውቃል። Future ሽን predict ያደርጋል። ስለ ትንቢትሽ ያውቃል። ትንቢትሽ ሲነገርሽ እኮ አብሮ ነው የሰማው። የተጻፈውን ቃል ያውቃል። He knows, so he fight by all means። በጌታ በኢየሱስ ስም you will fight by all means. Say, "I will fight back." Say again, "I will fight back." Declare it, "I will fight back." Never, never, never ካየልኝ ክብር ሳልደርስ በጌታ በኢየሱስ ክርስቶስ ስም ስልጣን ካየልኝ ተራራ ላይ ሳልወጣ፣ የተናገረኝን ሳላየው፣ ያለኝን ነገር ሳልጨብጠው፣ ሳልመሰክረው በኢየሱስ ስም ሕይወቴ አታልፍም። በኢየሱስ ስም መዝገቤ አይዘጋም። በኢየሱስ ስም ነገሬ አይፈጸምም። ያየልኝን አየዋለሁ። የነገረኝን አየዋለሁ። ያለኝን አየዋለሁ። ያወራኝን አየዋለሁ። ቃል ስጋ ሆነ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የሰማሁት ስጋ ይሆናል። You have one life to live. አሜን፣ አሜን፣ አሜን። I have one life to live. ዛሬ አዲስ አዲስ ነገር ጨምሮብኛል። አዲስ አዲስ commitment ውስጥ ገብቻለሁ። I have one life to live. በጌታ በኢየሱስ ክርስቶስ ስም I will not waste it from tonight. በጌታ በኢየሱስ ስም በአዲስ በአዲስ ቁርጠኝነት በመንፈስ ቅዱስ ኃይል እነሳለሁ። አረ አሜን ነው ወይ? አሜን። አየህ፣ ይኸውልህ ሰይጣን ልንገራችሁ፣ ሙሴ ሲወለድ ትዝ ይላችኋል? ወንድ እንዳለ ሲገል ነበር። ትዝ ይላችኋል? ለምንድነው ታውቃለህ? ትንቢት ቆጥሮ ነው። ቀን ይቆጥራል። ቀን አንድ፣ ቀን ሁለት እያለ 1 ዓመት፣ 2 ዓመት፣ 100 ዓመት፣ 200 ዓመት፣ ሶስት 400 ዓመት። Okay፣ ከአሁን በኋላ ወንድ ይገደል። የትኛው እንደሆነ ሙሴ ባያቅም ግን ከወንዶቹ አንዱ እንደሆነ ያውቃል። ስለዚህ ሁሉንም ማስገደል ጀመረ። አየህ፣ ኢየሱስ ሲወለድ ትዝ ይላችኋል? ሄሮድስ ኦ ሄጄ ልስገድለት፣ የት አለ ህፃኑ አለ። ቶሎ ብለህ ህፃኑን ይዘህ ሂድ፣ ህፃኑን ይዘህ ሂድ፣ ህፃኑን ይዘህ ሂድ አለው። የጌታ መልአክ ለዮሴፍ ህፃኑን ይዘህ ወደ ግብፅ ውረድ አለው።
ሕፃኑን ይዞ ማርያምን ይዞ ወደ ግብፅ ወረደ። አሁን የተወለደው ማን ነው? አማኑኤል፣ እግዚአብሔር ከኛ ጋር አይደል? እግዚአብሔር ነው የተወለደው። እግዚአብሔር እንኳን በሕፃንነቱ አንዳንድን ነገር ሸሽቷል። አላችሁ ከኔ ጋር? መንፈሳዊ እድገታችሁ ከፍ ሳይል don't face some problems, leave them alone። ተው። I'm telling you፣ ዳግም ተወልጃለሁ፣ የእግዚአብሔር ልጅ ነኝ ዘራፍ ብለህ ብትነሳ you will die። Spiritually mature እስከምትሆን፣ በመንፈስ ጥንካሬ ውስጥ እስከምገባ አንዳንድ battle ኦችን ተው። አትሂድ ጠንቋይ ቤት ሄጄ ጸልያለሁ። አትሂድ ጠንቋይ ቤት፣ ጠንቋይ እንዳትሆን። እውነቴን ነው የምላችሁ፣ ከምሬ ነው የምላችሁ። አንዳንድ ነገር don't face some altars፣ አንዳንድ መሰዊያዎችን fight አታርጉ። ኢየሱስ divinity እኮ vulnerable በሆነ ጊዜ እኮ ነው። ይህ that's divinity, the divine God። እንዴ ምን ፈርዖንን ማን ነው ንጉሱን አይገለውም እንዴ? እግዚአብሔር ግን ምን አለ? ይዘሽሽ አለ። Why? እኛን እያስተማረን ነው። Destiny great ከሆነ ሰፈር መቀየር አለብህ። Destiny great ከሆነ ካመንክ አደራረግ መቀየር አለብህ። System መቀየር አለብህ። ጓደኛ መቀየር አለብህ። የምታደርገውን ነገር መተው አለብህ። ካመንክ ማለት፣ ካላመንክ ሁን። አላችሁ ከኔ ጋር? አሜን ነው ወይ? ስለዚህ በሕፃንነቱ ለምን የኢየሱስን destiny, look at the destiny of Jesus. He is eternal God. The Word became flesh. God ነው እኮ፣ God in flesh። Jesus Christ ማለት እግዚአብሔር በስጋ ማለት ነው። እግዚአብሔር በስጋ በወረደ ጊዜ የሸሸበት season ነበር። ለምን? ያ እግዚአብሔር በስጋ የተገለጠው እግዚአብሔር ወልድ ትልቅ destiny አለዋ፣ great destiny አለዋ። He the savior of the world። መሞት አለበት፣ መሰቀል፣ ደሙን ማፍሰስ አለበት፣ መቀበርና ከእንደገና መነሳት አለበት። That is the purpose of his coming። የመጣበት ምክንያት ያ ነው። አሜን፣ አሜን፣ አሜን። When you have great destiny, you have great attack. I know it። እኔ በራሴ እንኳን I'm telling you፣ በራሴ አውቀዋለሁ። ከህፃንነቴ ጀምሮ፣ አሁን ብዙ testimony መናገር የለብኝም፣ ጊዜ የማይበቃል። ከህፃንነቴ ጀምሮ እግዚአብሔር አንተ በቃ የእግዚአብሔር ሰው ሆንክ፣ ነብይ ሆንክ፣ ሐዋርያ ሆንክ፣ ፓስተር ሆንክ፣ ስለዚህ በቃ attack ይቆማል ያለ መሰለ። ሂድና ጳውሎስን ጠይቀው። Anointing ኡ እየጨመረ ሲሄድ attack ኡ እየጨመረ ነው ሄደው። ጴጥሮስን ጠይቀው፣ ዮሐንስን ጠይቀው፣ ሙሴን ጠይቀው፣ ዳዊትን ጠይቀው፣ እዚህ ላይ ያሉ የእግዚአብሔርን ሰዎች ኤልያስን፣ ኤልሳን ጠይቅ፣ ነቢያቱን ጠይቅ፣ ሐዋርያቱን ጠይቅ። ሂድና አንብብ፣ የእግዚአብሔርን ቃል አንብቢ ሂጂና ይነግሩሻል፣ ይነግሩሻል፣ እነሱ ይነግሩሻል። See, if you believe, listen, God lives in me and you. So Satan is your enemy. You are heaven on earth. ኧረ አሜን በል በኢየሱስ። አሜን ናችሁ። If you believe, you have a great purpose. Okay? Know that you have a great attack. በቃ ትልልቅ attack ኦች ይመጣሉ። All of a sudden ሳታውቁት ወይ ጤናችሁን attack ሊያደርግ ይችላል፣ ወይ relationship ኣችሁን፣ ወይም ደግሞ በቃ ህይወታችሁን፣ መንፈሳዊ ህይወታችሁን፣ የጸሎት ህይወታችሁን attack ሊያደርግ ይችላል። የተለያየ attack ሊመጣ ይችላል። በቤታችሁ፣ በስራ ቦታ ላይ የተለያየ attack፣ ከሰው የተለየ attack፣ what's going on with me እስከምትሉ ማለት ነው። ሰይጣን ተጫወተብኝ ብላችሁ እንድታምኑ ሊያደርግ ይችላል። No, there is a great purpose in you. That's why ብዙ army of devils ተሰልፈውብህ ነው። አላችሁ ወይ? አሜን። አንደኛው weapon ኣችን against destiny enemies፣ የፍጻሜ የከበረ ፍጻሜ ጠላቶቻችንን የምናሸንፍበት አንደኛው መሳሪያ ምንድን ነው ብትሉኝ የኢየሱስ ደም ነው። The blood of Jesus፣ የኢየሱስ ደም፣ የኢየሱስ ደም ነው። አያችሁ፣ እስራኤላውያን ከግብፅ እንዲወጡ እግዚአብሔር ብዙ ታምራት ሲያደርግ ፈርዖን እምቢ አለ። ትዝ ይላችኋል። ልበ ደንዳና ነበር። ይሰማል ወይ? ይሰማል ወይ? ልበ ደንዳናው ፈርዖን ግን የለቀቀው መቼ እንደሆነ ታውቃለህ? የበግ ደም አርደው በራቸውን ቀቡ። ከዛ በኋላ የሞት መልአክ ገብቶ እንዳለ የግብፅን በኩር ገደለ፣ ሰውና እንስሳ። See, they came out by the power of the blood. እኔና እናንተ ከዓለም ያወጣን የኢየሱስ ደም ይባላል። አያችሁ፣ ያ የበግ ደም፣ ያ ደም በራቸው ላይ ነበረው። እሱን ሲያይ መግባት አይችልም። See, እኔና እናንተ always activate, call the blood of Jesus። በህይወታችሁ ላይ የኢየሱስን ደም መጥራት አለባችሁ። በራሳችሁ ላይ፣ በሰውነታችሁ ላይ፣ በስጋችሁ ላይ፣ በጤንነታችሁ ላይ፣ በቤታችሁ ላይ፣ በአይምሯችሁ ላይ። የሚገርመው ነገር መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? ከአቤል ደም ይልቅ ይላል። ትዝ ይላችኋል? የሚናገር የመርጨት ደም የኢየሱስ ደም ብሎ ህሊናችንን ከሞተ ስራ ያነጻል ይላል። Oh my goodness! ያው ህሊና ውስጥ የሚቀመጥ የትናንት ስህተትህ፣ የትናንት ኃጢአት፣ የትናንት ጥፋት፣ የትናንትና attack፣ ያ everything that you did yesterday, after you repent ከዛ በኋላ እየታወሰ accuse የሚያደርግ፣ attack የሚያደርግ ያንን ነገር ህሊናህን በኢየሱስ ክርስቶስ ደም ስትረጭ ማለት ነው፣ ብታስታውሰውም effect ኡ ይጠፋል። ሰማችሁ? ጠላት የትናንት መዝገብ አውጥቶ ነው አንተን የሚከስህ። እግዚአብሔር ደግሞስ የትናንቱን መዝገብ በኢየሱስ ደም ደምስሼዋለሁ ነው የሚለው። አሜን ነው ወይ? ግብፃውያን በደሙ ኃይል፣ ደሙ ለጠላት አየ፣ ጠላትን silent ነው የሚያደርገው። ምን እንዳለ ታውቃለህ? ፈርዖን በኩር ሲሞት፣ የፈርዖንም የመጀመሪያ ልጅ ሲሞት፣ በሉ ውጡ ሂዱ፣ አምላካችሁን አምልኩ፣ እንደፈለጋችሁ ሂዱ አለ። ቀጥሎም እንዳለ ታውቃለህ? እኔን ደግሞ ባርኩኝ፣ ጸልዩልኛል። ሙሴ፣ ሙሴ please፣ ሙሴ pray for me፣ ሙሴ please, please pray for me, please። ለምን? እግዚአብሔር ያለው ነገር አለ። ምን ብሎታል? አንተ የፈርዖን God ነህ ብሎታል። ፈርዖን መለመን አለበት። ጠላትን እንደዚህ እንዲልህ ከፈለክ ደሙን ተቀባ በየቀኑ። እስኪ ጮክ በሉና የኢየሱስ ደም በሉ። ቀኛችሁን አንሱና የኢየሱስ ደም። አሜን፣ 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 አሜን። ራእይ መጽሐፍ ምዕራፍ 12 ላይ እንደዚህ ይላል። ቁጥር 12 በተለይ ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል። My God! እስኪ ድል በሉ። ድል ያለው በ blood ነው። There is always victory in the blood of Jesus። አሜን፣ አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም ስልጣን የኢየሱስ ክርስቶስ ደም ጠላቶቻችሁን ያሸንፋል። ከዚህ ቀን በኋላ የጌታን ደም ስትጠራ in the mighty name of Jesus Christ ጠላቶች መውደቅ ይጀምራሉ። አሜን ነው ወይ? ከደሙ የተነሳ፣ ከበጉ ደም የተነሳ፣ ከምስክር እዛ ላይ እናንተ አንብቡት ቤታችሁ በኋላ 12ኛው ምዕራፍ በተለይ ይኸው ምድርና ባህር ወዮላችሁ፣ የቀደመው እባብ አሁን ዘንዶ ወደ ምድር ወድቋል፣ ወዮላችሁ ሊጨርሳችሁ ነው ይላል። ግን ይላል ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱት ይላል። እንደውም ሴቲቱን አሳደዳት፣ ከአፉ ዘንዶ ውሃ ወንዝ የሚያህል ውሃ አወጣ ይላል። ከዛስ ምድር ረዳቻት ይላል። አየ፣ ለምን? The blood። ምድር አፏን ከፈተችና የዘንዶ አፍ የተፋውን ውሃ ወደ ውስጥ አስገባች ይላል። ምድር ረዳቻት ይላል። ኢሳይያስ ኤርሚያስ ሲናገር ምን ይላል? ምድር ሆይ፣ ምድር ሆይ፣ ምድር ሆይ የእግዚአብሔርን ቃል ስሚ ይላል። My God! አየ፣ አሜሪካ ያልተመቸህ ለምን መሰለህ? You didn't talk to America። አንተ አላወራሃትም፣ አሜሪካንን አላወራህም። You didn't talk to the land of America። እግዚአብሔር እኮ ነው የሚለው፣ ቃሉ እኮ ነው የሚለው። Oh earth, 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 hear the word of the Lord ይላል መጽሐፍ ነው የሚለው። አሜን ነው ወይ? ምድር ማን የሰራት? እግዚአብሔር ነው የሰራት። ምድር ይሁን ሲል ሆነች። ሰማይ ይሁን ሲል ሆነች። ሰማያት ድምፄን ስሙ ይላል እግዚአብሔር። Every creation hears the word of God. You can talk to creation. መጽሐፍ ለዛ ነው ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባ። ፍጥረት ነው የሚለው፣ ፍጥረት ፀሐይና ፀሐይ ኢያሱን አልሰማችም። ጨረቃ ኢያሱን አልሰማችም። ቀይ ባህርን ሙሴን አልሰማም። ኢያሪኮ ኢያሱን አልሰማም። የእግዚአብሔርን ሕዝብ አልሰማም። አየህ፣ አሜሪካ እንዲመች፣ ስራ ቦታ እንዲመች፣ አንተ መስሪያ ቤት የእግዚአብሔርን ቃል ስማ አትልም እንዴ? Be spiritually minded። አሜን፣ አሜን፣ አሜን። ከበጉ ደም የተነሳ ለዛ ነው ምድር አፏን ከፈተችና ውሃውን ዋጠች፣ ሴቲቱን ረዳቻት ይላል። Church ነች እኮ ሴቲቱ፣ church ነች። እኛ ነን፣ የእግዚአብሔር ቤት ነን። አሜን ነው ወይ? በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ልጅ በኢየሱስ ደም በእናንተ ላይ የተነሳ ዘንዶ ዛሬ ሞተ። እስኪ በኢየሱስ ስም በሉ። ድገሙ፣ በኢየሱስ ስም ድገሙ፣ በኢየሱስ ስም። አሜን ነው ወይ?
Destiny ን fulfill ለማድረግ አንደኛ መጠቀም ያለብህ የኢየሱስ ደም፣ ሁለተኛ ደግሞ consistent prayer፣ consistent የማያቋርጥ prayer፣ consistent prayer፣ ጥብቅ ጸሎት፣ ጥብቅ ጸሎት፣ ጥብቅ የማያቋርጥ ጸሎት። ሐዋርያት ሥራ ምዕራፍ 12 ላይ ያለ ታሪክ ልንገራችሁ። እናንተ ጻፉት፣ ከ1 ጀምሮ በኋላ ላይ አንብቡት። ትዝ የሚላችሁ ከሆነ አይሁድ ሄሮድስ ጀምስን አሳሰረ። ትዝ ይላችኋል። ያዕቆብ ታሰረ። ከዛ ገደለው። ይፈታል፣ አይ ችግር የለውም ምናምን ሲሉ ሞተ። ከዛስ ህዝቡ ደስ አለው። Wow ይገርማል። አሁን ይኸውልህ ጄምስ የለም፣ አንተ ነው ያለው። So the devil wants to kill you, not James. James is dead. ይሰማል? ይሰማል ወይ? ህዝቡ ደስ አለው። ጴጥሮስን አሰረው። ከዛስ ጴጥሮስ ደግሞ ሊገደል ነው። ጴጥሮስ እንዳይገደል በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ይላል። ይህንን ቃል የሚያስታውሰው consistent prayer was made in church ይላል። The church ይላል፣ ቤተ ክርስቲያን ጥብቅ ጸሎት። ለምን መሰላችሁ? እዩት። እኔ ጴጥሮስ ኢየሱስ የሾመው ፓስተር ነው፣ ዋና ፓስተር ነው። በጴጥሮስ ዘመን ስሙኝ፣ በጴጥሮስ ዘመን ጴጥሮስ ኢየሱስ የነገረው ብዙ ነገር አለ፣ ብዙ revelation አለው ለህዝቡ የሚነግራቸው ገና የሚያስተምራቸው። እንዴት የዛን ዘመን ይኸውላችሁ ሮሜ አልተጻፈም፣ ቆሮንቶስ አልተጻፈም፣ ኤፌሶን አልተጻፈም፣ ቆላስይስ አልተጻፈም። ምንም የተጻፈ መጽሐፍ የለም። የተጻፈው ጴጥሮስ ውስጥ ነው። ይሰማል። እንዴት ጌታን ተቀበሉ? ድሮ የነበሩ ሰዎች ኤፌሶንን ሳያነቡ የተቀበሉ አሉ። ቆሮንቶስን ሳያነቡ የተቀበሉ፣ ሮሜን ሳያነቡ፣ ዕብራውያንን ሳያነቡ የተቀበሉ አሉ። How did they accept Jesus? How? ምን አንብበው? እኛ ለዛ ነው እኛ በልባችን እኛ ራሱ we are the walking epistle ያሉ እነዛ ሰዎች ናቸው። Bible, Peter is the Bible. If Peter die, ፒተር ምንም አይሆንም። ፒተር እግዚአብሔር ጋር ይሄዳል። Church ግን ትጎዳለች። Revelation የሌለው church ትሆናለች። ኦ ይሄ ሰው መሞት የለበትም። እሱ ከሞተ ምንድን ነው message ኣችን? So consistent prayer። አያችሁ፣ የጴጥሮስ destiny ደግሞ ምንድን ነው? Upon this ኢየሱስ በዚህ መገለጥ ላይ ቤተ ክርስቲያኔን መሰርታለሁ አለው። በጴጥሮስ revelation ላይ ነው እኛ ራሱ ዛሬ church የመሰረትነው። Too much መገለጥ ያለው ሰው ነው ጴጥሮስ። ብዙ revelation ያለው ሰው ነው ጴጥሮስ። ጴጥሮስን ሊገለው ሊያርደው ተዘጋጅቷል። Church ደግሞ no፣ ቅድም ስላችሁ ነበር። አይ እንግዲህስ የእግዚአብሔር ፍቃድ ይሁን no፣ መልሱ እንደዛ አለ። ጴጥሮስ መፈታት አለበት። No መልስ ነው ብለን አንቀበልም አይነት ጸሎት ነው። Destiny ን fulfill ማድረግ አለብኝ። No መልስ ነው ብዬ አልቀበልም። እግዚአብሔርን ስታወራው ማለት ነው። Father, no, I have to fulfill my destiny. No is not an option. No ብዬ no ን አልቀበልም። እምቢ እግዚአብሔር ሆይ ለምን ቃል እንደዚህ ይላል። እግዚአብሔር እንደዚህ ብሎ ነው እንግዲህ የጌታ ፍቃድ ከሆነ ምናምን የምትሉት የጌታ ፍቃድ ይሁን ብለን ዝም አለን የሚለው መርከብ ሲሰባበር ነው። መርከብ ተሰብሯል። አንተ ጳውሎስ ነው እንደዛ ያለው አይደል? የጌታ ፍቃድ ይሁን ብለን ዝም አለን። የጌታ ፍቃድ ይሁን ብለን ዝም አለን። No, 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 no። አያችሁ የጴጥሮስ destiny ታስሮ ፈርዖን ማን ነው ሄሮድስ ሊገለው ነበር፣ ሊያርደው ነበር። ቤተ ክርስቲያን consistent prayer ሲጸለይ ምን ሆነ? እግዚአብሔር መልአክ ላከ። ስሙኝ በደንብ። Consistent የሆነ ጸሎት፣ continuous የሆነ ጸሎት ምን እንደሚያደርግ ታውቃላችሁ? የማያቋርጥ ጸሎት address እያደረጋችሁ same thing የምትጸልዩት ጸሎት ምን እንደሚያደርግ ታውቃላችሁ? እነሱ የጠበቁት ጴጥሮስ የዛኑ ቀን መጥቶ አንኳኩቶ ይገባል ብለዋል። ይኸውልህ consistent prayer፣ continuous prayer መልስህን ቤት ድረስ ነው የሚያመጣል። በህግ ፍርድ ቤት ቆሞ እንትን ተብሎ hearing ኖሮ እንደዚህና እንደዛ አይደለም። Confused ሆነች ሮዳስ የምትባል ስታየው አረ ጴጥሮስ ነው፣ አረ ሳይ እሱማ እንዴት ሊሆን ይችላል? ወዲያውኑ ከእምነት ወደ አለማመን ነው የገቡት። Miracle ኡ ማለት ነው። Miracle ኡ ማለት ነው። አያችሁ የጴጥሮስን destiny እስኪ። You must work for your destiny። አለበለዚያ ሰይጣን will make you busy።
ጴጥሮስ ወጣ። ከዛስ angel ኡ መጣ፣ ሂድ ይህንን ወንጌል ስበክ አለው። ለዛ ነው ጴጥሮስ የተወለደው። ስንት ጊዜ ኢየሱስ መለሰው? በመጀመሪያ ተገናኘው፣ ከአሳ አጥማጅ ና ሰው አጥማጅ አረጋለሁ አለው። ከዛ ኢየሱስን ሶስት ጊዜ ካደው፣ ካደው፣ deny ያደረገው Jesus ን። ከዛ ተመልሶ ወደ አሳ ማጥመድ ሄደ። አሁንም ኢየሱስ ተመልሶ ሄዶ አመጣው። እግዚአብሔር ፕሮጀክቱን ባንተ ከጀመረ ጊዜ ከማጥፋት ይልቅ ቀጥ ብለህ ስራ። በቃ ጊዜ አታጥፋ። Don't waste time። አሜን ነው ወይ? Consistent prayer፣ ያለማቋረጥ ጸሎት። ሶስተኛ ጾም ጸሎት ነው። ጾም ጸሎት። ይሄኛው ጸሎት ደግሞ direct የሆነ ጸሎት ለአንድ topic ይዛችሁ የምትጾሙትና የምትጸልዩት። አስቴር ምዕራፍ 9 ቁጥር 1 ትዝ ይላችኋል። የአስቴርና የመርዶኪዎስ ጸሎት ምንድን ነው? አይሁዳውያን በሙሉ destiny ያቸው ከምድረ ገጽ ሊጠፋ በነበረ ጊዜ፣ ሊታረዱ ሊያልቁ በነበረ ጊዜ አስቴር ምን አለች? አይሁድ የተባለ በሙሉ ከኔ ጋር 3 ቀን ሳይበላ ሳይጠጣ ይጹም አለች። እንጸልይ፣ ለእኔ ጸልዩልኝ አለች። እሷም ጾመች፣ ጸለየች። እሷን የሚያገለግሏት ደንገጥሮቿ ሁሉ ጾሙ፣ ጸለዩ። መርዶክዮስ ጾመ፣ ጸለየ። አይሁድ የተባለ በሙሉ ጾሙ፣ ጸለዩ። በምን? እግዚአብሔር ሆይ ከወጣብን የሞትና የመጥፋት አዋጅ አድነን። Specific ነው ይሄኛው ጸሎት። አንድ specific ጸሎት ነው። ሌላ ጸሎት አልተቀላቀለም። 3 ቀን ምግብ የለም፣ ውሃ የለም፣ same prayer ነው። በሶስተኛው ቀን ታውቃላችሁ የሆነው እግዚአብሔር አምላክ ጣልቃ ገባ፣ saved ሆኑ። ዘጠነኛው ምዕራፍ ላይ ነገሩ ተገለበጠ ይላል። ነገሩ ተገለበጠ። ነገሩ ተገለበጠ። አይሁድ ሊገደሉ ባለበት ላይ ነገሩ ተገለበጠ። መርዶኪዮስን ሃማ ሊያሰቅለው ያዘጋጀው መስቀያ ላይ ራሱ ሃማ ተሰቀለ። ለምን? የሃማ destiny እንደዛ በመሰቀል አይደለም ያለበት። See, when you pray, when you fast and pray specific በሆነ ጠላታችሁ ባዘጋጀው ወጥመድ ውስጥ ይገባላችኋል። ለራሱ ብሎ ያዘጋጀውን ደግሞ ሹመት፣ ወርቅ፣ ሰረገላ፣ everything መርዶኪዮስ ወጣበት። Why? Consistent prayer plus fasting። ይሄኛው አሜን ነው። አራተኛ በመንፈስ ቅዱስ መመራት፣ የመንፈስን ምሪት መከተል፣ destiny fulfill ለማድረግ የመንፈስ ቅዱስን ምሪት መከተል። ለምሳሌ ትዝ የሚላችሁ ከሆነ ሐዋርያት ሥራ ላይ እነ ጴጥሮስ፣ ይቅርታ፣ እነ ጳውሎስ ሊሰብኩ ሲሉ መንፈስ ቅዱስ እንዳትሄዱ ብሎ ከለከለን ይላል። ከዛ በኋላ ቀጥሎ አሁንም ልንሄድ ስንል የኢየሱስ መንፈስ ከለከለን ይላል። ከዛ ከለከላቸው ሁለት ጊዜ የተጻፈው። ሶስተኛ ጊዜ ተኝቶ በሌሊት ህልም አየ፣ ራእይ አየ። ናና ስበክ ሲል አንድ ሰው አየ። እግዚአብሔር ወደዛ ሂዱ ብሎናልና ወደዛ ሄደናል። See, ለምንድን ነው እግዚአብሔር የከለከላቸው? ከሞት destiny ያቸው በአጭር ከመቀጨት ነው። እዚህ ጋር ደግሞ እግዚአብሔር የፈቀደላቸው ላይ እግዚአብሔር ሁልጊዜ የመንፈስ ቅዱስን ምሪት ስትከተል destiny fulfill ታደርጋለህ። አሜን ናቸው ወይ? አሜን። ሌላ አምስተኛ የእግዚአብሔርን የዕቃ ጦር መልበስ። አሜን። እንዴት ብለህ? በእግዚአብሔር ቃል። የእግዚአብሔር ቃል ሁል ጊዜ the armor of God የምንለብሰው በእግዚአብሔር ቃል ነው። The word of God is the armor of God። እዛ ላይ ኤፌሶን ምዕራፍ 6 ላይ ቁጥር 10 እስከ 12 በጌታ በብርቱ ኃይሉ የጠነከራችሁ ሁኑ፣ ዲያብሎስን ሽንገላውን ትቃወሙ ዘንድ ይላል። የ destiny ጠላት ዲያብሎስ አለ። So you must put the armor of God። የእግዚአብሔርን የዕቃ ጦር መልበስ አለብህ። ለምን? ጠላት አለ። እግዚአብሔር እኮ ሙሴን armed አድርጎ እኮ ነው የላከው። ዝም ብሎ አላከው። ኃይል miracle በላዩ ላይ አስቀምጦ እኮ ነው የላከው። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? የእግዚአብሔርን የዕቃ ጦር መልበስ። የመጨረሻው ስድስተኛው point, to fulfill destiny ምን ማድረግ አለብህ? ስጋዊነትን ማስወገድ፣ avoid carnality። ስጋዊነት የመንፈሳዊነት ጠላት ነው። ዓለምን መውደድ ከእግዚአብሔር ጋር ጥል ነው ይላል መጽሐፍ። አይገርምም? አንድ ነገር ልበላችሁ። ዓለምን መውደድ ከእግዚአብሔር ጋር ምንድን ነው? ጥል ነው ይላል አይደለ? ጴንጤ ዓለምን ሲወድ already ጴንጤ የሰይጣን ጠላት ነው። ልክ ጌታን ስትቀበል ሰይጣን ጠላት ሆነ። አሁን ደግሞ አንተ ዓለምን ወዳል፣ እግዜር ጠላት ሆነ። እግዜርም ጠላት፣ ሰይጣንም ጠላት።
ሳንዱች ሆነ ልትሞት ነው፣ ሊጨፈልቁህ ነው። አሜን ነው ወይ? አንደኛ ዓለማዊነትን ማስወገድ፣ ሰማችሁኝ? ሌላ carnality፣ ስለ መንፈስ ነገር ማሰብ። To be spiritual minded is life and peace, but to be carnally minded is death ይላል። ስለ ስጋ ነገር ማሰብ ይላል። ስጋዊነት፣ ስጋዊነት፣ ስጋዊነት የ destiny ጠላት ነው። እያያችሁ ከሆነ በመጽሐፍ ቅዱስ ላይ እነ ጴጥሮስ እነ ጳውሎስ ስጋን bite አድርገው ዲሲፕሊን አድርገው ነው fulfill ያደረጉት። ዛሬ በጌታ በኢየሱስ ስም ለተፈጠራችሁለት ዓላማ እንድትኖሩ የሚያስጨክናችሁ የጌታ መንፈስ ይግባባችሁ።